سبحان الله. أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ፣ ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ያው በቀጠሯችን መሰረት አላህ ፍቃዱ ሆኖ ተገናኝተናል። ፈሊላሂ አልሐምዱ ወልሚና። ኢስላምና ዘረኝነት ይላል የዛሬው አጭር ሙሐደራ ወይም ርዕስ። ዘረኝነትን በተመለከተ ኢስላም በሰፊው ያስተምራል። ከማስተማርም አልፎ በአማኞች ልቦና ውስጥ ትልቅ ለውጥን አምጥቷል። በጥቅሉ ኢስላም ዘረኝነትን ገድሎታል ማለት እንችላለን። ዛሬ የኛ ከተውሂድ መራቅ፣ የኢማን መዳከም፣ በኃጢአት ባህር ውስጥ መግባትና የሌላውን በተለይ የምዕራቡን ዓለም ስርዓትና ፋሽን መከተል ኢስላም የገደለውን ዘረኝነት ነፍስ እየዘራንበት ህያው ለማድረግ እየሞከርን ነው እንጂ እንደ አላህ እንዳይቋረጥባችሁ ፈራለሁ። መርሃባ። እና ዘረኝነትን በተመለከተ አጠር ያለ መልእክት አስተላልፍላችኋለሁ ለዛሬ። ቅድሚያ ግን ዘረኝነት ማለት ምን ማለት ነው? መጀመሪያ አንድ ሰው የገዛ ቋንቋውን መናገሩ ለሌሎች ማስተዋወቁ ዘረኝነት አይባልም። አንድ ሰው የገዛ ባህሉን፣ የዘሩን፣ የብሔሩን ባህል ማወቁና መማሩ እንዲሁም መተግበሩ ከራሱ አልፎ ለሌሎችም ጭምር ማስተዋወቁ ዘረኝነት ተደርጎ አይቆጠርም። ዘረኝነት የሚሆነው መቼ ነው? የራሱን ከሌላው ከፍ አድርጎ የተመለከተ ጊዜ ነው። ሌሎቹን የናቃቸው ጊዜ ነው። ለሌላው የበታችነት ስሜት ከተሰማው ነው ዘረኝነት የሚሰኘው። ድምጽ ሳይቆራረጥ ይደርሳቸዋል ብዬ ተስፋ አደርጋለሁ። አሸይኽ ሙሐመድ ራቲብ ናቡልሲ ሐፊዘሁላህ በዚህ ጉዳይ ላይ ያላቸውን ምልከታ እንዲህ ያቀርቡታል። ዘረኝነትን በተመለከተ የሚሰጡት ትንታኔ፣ ዘረኛ የሚሰኘው ምን አይነት ሰው ነው ለሚለው ምላሽ ሲሰጡ ምን ይላሉ? ጎጠኛ ማለት هو الذي يرى نفسه متميزا على من حوله፣ በዙሪያው ካሉት ይልቅ እኔ የተለየሁ ነኝ ብሎ የሚያስብ ሰው ዘረኛ ይሰኛል። يحق له ما لا يحق له፣ ለነሱ የማይገባቸው ነገር ሁሉ ለኔ ይገባኛል ብሎ ካሰበ ይሄ ነው ዘረኛ የሚሰኘው። وهو معفي مما يجب عليه፣ በሌሎች ላይ ግድ የሚለውን ነገር፣ በሌሎች ላይ ሊሰሩት የሚገባውን ነገር እኔን አይመለከተኝም ብሎ ካሰበ ይሄ ዘረኛ ነው።
ينبغي أن يأكل وحده ስመገብም ከሌላው ተለይቼ ብቻዬን ልበላ ይገባኛል ካለ፣ وأن يسكن وحده ብቻውን መኖርና ማደር እንዳለበት ካመነ፣ وأن يستمتع بالحياة وحده በህይወትም استمتاع ማድረግ መደሰትና መርካት የኔ ግላዊ መብቴ ነው ከሌላው ተለይቼ ካለ ጎጠኛ ነው፣ ዘረኛ ነው። وأن يشتري من الأشياء الثمينة ما يحل له وحده እጅግ በጣም ውድ የሆኑ የክብር መገለጫ ልብሶችንም እኔ እንጂ ለሌላው አይፈቀድም በማለት ባለባበሱ ከሌላው ለመለየት ከሞከረ ይሄም ዘረኛ ነው። وأن يبني مجده على أنقاض الآخرين ሌሎችን በማፍረስ የእሱን ክብርና እልቅና ለመገንባት የሚጥር ከሆነ ይሄ ዘረኛ ነው። የራሱን ክብር ሌላውን በማፍረስ ላይ የሚገነባ። وأن يبني غناه على فقرهم ሀብቱንና ብልጽግናውን በሌሎች ድህነት ላይ የሚመሰርት፣ ሌሎችን ለድህነት እየዳረገ ጉልበታቸውን እያሟጠጠ የራሱን ሀብትና ብልጽግና የሚያካብትበት ከሆነ ዘረኛ ነው። وأن يبني حياته على موتهم በእነሱ ሞትና ስቃይ እሱ ሕያውነቱን ለመገንባት የሚያስብ ከሆነ፣ ሌሎች ለኔ ህይወትና ለኔ ህልውና ሲባል መሞት አለባቸው ብሎ በሌሎች ሞት ላይ የራሱን ህይወት የሚገነባ ከሆነ ዘረኛ ተብሎ ይጠራል። وأن يبني أمنه على خوفهم በእነሱ ስጋት በእነሱ ፍርሃት የእሱን ደህንነት የሚገነባ ከሆነ፣ ፍርሃትን በሌሎች ላይ በመጣል ደህንነቱን ለማርዘም የሚጥል ከሆነ ይሄ ነው ጥረቱ ዘረኛ የሚያሰኘው። وأن يبني عزه على ذلهم እልቅናውንና የበላይነቱን ሌሎችን በማዋረድ ሌሎችን ዝቅ በማድረግ የራሱን እልቅና የራሱን የበላይነት እገነባለሁ ብሎ ካሰበ ዘረኛ ይባላል። ይሄ ነው ጎጠኛ ዘረኛ ተብሎ የሚጠራው ማለት ነው። የተቋረጠ አይመስለኝም። ተቋርጧል እያላችሁኝ ነው። ተቋርጧል እንዴ? እኔ ጋር አልተቋረጠም። ስለዚህ ልቀጥል እና እኚህ ሸህ እንዲህ ደስ ባለ መልኩ ይገልጹታል። ዘረኝነት ምን ያህል መጥፎ እንደሆነ በዚህ መልኩ ገልጸውታል። እስቲ ወደ ጌታ አላህ ቃል እንመለስና አንዳንድ ጥቅሶችን እንመልከት። ለዘረኝነት ሊዳርገን የሚችለው ነገር ምን እንደሆነ በዛው እንማራለን። ለምንድን ነው ዘረኛ የምንሆነው? ለምንድን ነው ጎጠኛ የምንሆነው? አንተ የአማራ ተወላጅ ስለሆንክ፣ አንተኛው ደግሞ ዘርህ ኦሮሞ ስለሆነ፣ እሷ ደግሞ ትግሬ ወይም ጉራጌ እንዲሁም ሌላ ብሔር ውስጥ ተወላጅ ስለሆነች በምንድን ነው ከፍ ልንል የምንችለው? ኩራታችንስ ምንድን ነው? ያንተ ኦሮሞነት ከሌላው በምን ተለይቶ ነው አንተን ከፍ የሚያደርግህ? አንተስ አማራ ወይ ትግሬ መሆንህ ከሌላው ለየት የሚያደርግህ ምን ስለሆንክ ነው? አላህ ምን ይላል? ሱረቱል ሁጁራት ቁጥር 13 ላይ፣ በምዕራፍ 49 ሱረቱል ሁጁራት ቁጥር 13 ላይ أعوذ بالله من الشيطان الرجيم يا أيها الناس እናንተ ሰዎች ሆይ ይላል። ሁላችንም ሰውነን ብለን የምናምነውን በጠቅላላ ጌታ አላህ ምን ይላል? يا أيها الناس እናንተ ሰዎች ሆይ إنا خلقناكم من ذكر وأنثى ሁላችሁንም ከወንድና ሴት ነው የፈጠርኳችሁ ይላል አላህ። ከወንድና ሴት ከአደምና ሐዋ عليهما السلام ከሁለቱ ግንኙነት ነው እናንተን የፈጠርኳችሁ። ወጀዐልናኩም ሽዑበን ወቀባኢል ከዛ በኋላ ነው ዝርያዎቹን ጎሳና ነገድ አድርገን የከፋፈልናቸው ይላል። መጀመሪያ መሰረታችሁ ከአደምና ከሐዋ የተገኛችሁ የአንድ አባት የአንድ እናት ዝርያዎች ናችሁ። በጊዜ ሂደት ጎሳዎችና ነገዶች አድርገን ከፋፈልናችሁ ይላል ጌታ አላህ። ለምን ዓላማ? ሊተዓረፉ እናንተም ትተዋወቁ ትግባቡ ዘንድ አለ። ኢነ አክረመኩም ዒንደላሂ አትቃኩም፣ ነገር ግን ከመካከላችሁ አላህ ዘንድ በላጩ አላህን ፈሪያችሁ ነው ይላል። ትውልዱ ወይ ዘሩ ኦሮሞ ወይ አማራ፣ ትግሬ ወይ ጉራጌ፣ ሲዳማ ወይ ሐረሪ ወይም ስልጤ የሆነ ሳይሆን ከመካከላችሁ እኔን የሚፈራኝ በላጫችሁ ነው። እኔ ዘንድ በላጭ ሁናችሁ ክብር ያላችሁ ሁናችሁ መቅረብን ካመናችሁ የትም ስፍራ ሁናችሁ ፍሩኝ፣ ያዘዝኳችሁን በመታዘዝ የከለከልኳችሁን ሐራም ያደረግኩባችሁን ነገር በመራቅ ልትፈሩኝና ልትጠነቀቁኝ ይገባል። ከዛ ውጪ ዘራችሁ ከፍ ወይም ዝቅ አያደርጋችሁም። እሱ የኔ ስራ ነው እያለ ነው። የኔ ስራ ነው፣ እኔ ነኝ በጎሳና በነገድ የከፋፈልኳችሁ። አንተ የኦሮሞ ተወላጅ ለመሆን ምን ያደረግከው መስዋዕትነት አለ? ምን መስዋዕትነት ከፍለሃል? አባት እናትህ ኦሮሞ ሁነው አንተ ከነሱ ተወልደህ ኦሮሞ እንድትሰኝ፣ አንተስ ትግሬ ወይም አማራ ለመሆን ምን የከፈልከው መስዋዕትነት ኖሮ ነው ዛሬ በዘርህ የምትኩራራው? ያንተ ስራ ነው? አንተ ነህ ይሄን ብሔር ያመጣኸውና የፈጠርከው? ማን ነው አንተን ኦሮሞ አድርጎ የፈጠረህ? ምላሽህ አላህ ነው። ያኛውንስ ትግሬ ያደረገው፣ ይሄኛውን አማራ፣ እሷን ጉራጌ ማን ነው ያደረገው? አላህ። ታዲያ በምንድን ነው አላህ በሰራው ስራ ላይ አንተ የራስህ ድርጊት አስመስለህ ራስህን ከፍ የምታደርገው? በጎሳ በነገድ እኔው ለያይቻችኋለሁ፣ ነገር ግን ትተዋወቁበት ዘንድ ነው፣ ልትበላለጡ አይደለም። እኔ ዘንድ መብለጥን ከፈለጋችሁ ፈርታችሁ ተገኙ። ፈርታችሁ የተገኛችሁ ጊዜ እኔን ከፈራችሁኝ ሁሌም በላጭ ናችሁ ይላል። ኢማሙ አልበገዊዩ ረሂመሁላህ ታዋቂ የተፍሲር ሊቅ ናቸው። አብዱላህ ብኑ አባስ ረዲየላሁ ዐንሁማ ትርጁማን አልቁርአን የቅዱስ ቁርአን ምሁር የሆነውን ታዋቂው ሰሐቢይ ሙፈሲሩን መሰረት አድርገው ይሄ አየት የወረደበትን ሰበብ ሲገልጹ እንዲህ ይላሉ። አንደኛው ሰበብ ማለት ነው። ቃል ኢብኑ አባስ፣ ኢብኑ አባስ ሲናገር ምን ይላል? ነዘለት ፊ ሳቢት ብን ቀይስ፣ ይሄ አየት የወረደው በሳቢት ብን ቀይስ ሰበብ ነው። ወቀውሉሁ ሊረጁል الذي لم يفسح له፣ በመቀመጫ ላይ ቦታውን ያላሰፋለትን ሰው መሰረት አደረገና ቦታው ላይ ሰፋ ስላላደረገለት እንዲቀመጥ ከፈት ከፈት ስላላደረገለት ምን ብሎት ነበር? ያ ኢብኑ ፉላና፣ አንተ የሴት ልጅ አለው። በእናቱ ሲያነውረው ማለት ነው። አንተ የሴት ልጅ ብሎ በጠራው ጊዜ ነው በዘሩ ሊያነውረው ሲፈልግ አላህ ይህን አንቀጽ ያወረደው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ በዚህ ሰዓት የአላህ ነቢይ ምን ብለው ነበር? መን ዛኪሩ ፉላና፣ አንተ የሴት ልጅ የእከሊት ልጅ በማለት እከሊትን ማነው አሁን ያወሳት ሲሉ ፈቃለ ሳቢት አነ ያ ረሱለላህ ዐለይሂ ሰላቱ ወሰላም፣ አንቱ የአላህ መልእክተኛ ሆይ እኔ ነኝ አላቸው። እሱም ሳቢትም ፈቃል የአላህ መልእክተኛ ምን አሉት? ረጋ ባለ መንፈስ እንዙር ፊ ውጁህ ልቀውም፣ እዚህ ወደ ተሰበሰቡትና ወደ ተቀመጡት ሰዎች ፊት ተመልከት አሉት። ፈነዘር፣ ሰዎችን ሁሉ ተመለከታቸው። ፈቃለ ከዛም ጠየቁት ማ ረአይተ ያ ሳቢቱ፣ ሳቢት ሆይ ምንድን ነው ያየኸው በሰዎች ፊት ላይ ሲሉት ቃለ ረአይቱ አብየድ ወአሕመር ወአስወድ፣ ነጭ ቀይና ጥቁር ፊቶችን ነው የተመለከትኩታል። ነጭ ቀይና ጥቁር ፊቶችን ተመለከትኩኝ። ቃል ከዛም ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? ፈኢነከ ላ ተፍደለሁም ኢላ ፊ ዲን፣ አንተ እነሱን ልትበልጣቸው አትችልም ኢላ ፊ ዲኒ ወተቅዋ፣ በዲንና አላህን በመፍራት ካልሆነ በስተቀር። ፈነዘለት ፊ ሳቢት ሃዚህ ልአያ፣ ከዛ በኋላ ሳቢትን በተመለከተ ይሄ አንቀጽ ወረደ ማለት ነው። ቦታውን ያላሰፋለትን ደግሞ በተመለከተ ወፊ الذي لم يتفسح يا أيها الذين آمنوا إذا قيل لكم تفسحوا في المجالس فافسحوا የሚለው የሱረቱል ሙጃዲላ ቁጥር 11 አንቀጽ ወረደ። እና ከዚህ የምንረዳው ሰዎችን በዘራቸው ማነወር፣ አንተ የእንትን ተወላጅ አንተ እንደዚህ ማለት የመሀይማን ስርዓት እንጂ የኢስላም አስተምህሮ አይደለም። ይሄ አንደኛው የቁርአን አንቀጽ ነው። ሌላኛው የቁርአን አንቀጽ እንደዚሁ በሱረቱ ሩም ምዕራፍ 30 ቁጥር 22 ላይ፣ ሱረቱ ሩም ምዕራፍ 30 ቁጥር 22 ላይ ወሚን አያቲሂ፣ ከምልክቶቼ መካከል ይላል ጌታ አላህ፣ ከተአምራቶቼ መካከል ኸልቁ ሰማዋት ወልአርድ፣ ሰማያትና ምድርን መፍጠሬ ነው ይላል። ሰማያትና ምድርን መፍጠሩ ከኔ ተአምራቶች ከድንቅ ምልክቶቼ ነው። ወእኽቲላፉ አልሲነቲኩም ወአልዋኒኩም፣ የቋንቋዎቻችሁና የመልኮቻችሁን መለያየት የኔው ተአምር መገለጫ ነው። እናንተ አንዱን ከሌላው ከፍ ዝቅ የምታደርጉበት ሳይሆን የኔን ስራ በማየት ሱብሓነከ ያ ረብ እያላችሁ በእኔ ልትደነቁ ተአምሬን ልታዩ ዘንዳ ነው የሚለው። ወእኽቲላፉ አልሲነቲኩም፣ እኽቲላፉ አልሱን ማለት እኽቲላፉ ሉጋ፣ የቋንቋዎቹ መለያየት፣ አንዱ አረብኛ ያወራል፣ ሌላው እንግሊዝኛ፣ አማርኛ፣ ኦሮምኛ፣ ትግርኛ፣ ስልጥኛ፣ ኢትዮጵያ ውስጥ እንግዲህ ከ80 በላይ ቋንቋዎች አሉ። እነዚህ ሁሉ የሚያሳዩት አንዱ ከፍ ሌላው ዝቅ ማለቱን ሳይሆን የኔ ተአምር ነው። ቋንቋን የፈጠርኩት እኔ ነኝ። በአንደበታችሁ ላይ ያገራሁትም እኔ ነኝ። ግን እኔን ተመልከቱኝ፣ አንድ ጌታ ሁኜ ሳለ የሁላችሁንም ቋንቋ ግን የምሰማ ምላሽ የምሰጥ ነኝ ይላል አላህ። አረፋ ተራራ ላይ ሚሊዮኖች ይቆማሉ ከየዓለሙ የተሰባሰቡ በአረፋ ተራራ ላይ በዘጠነኛው ቀን ማለት ነው። በዙልሒጃ በ12ኛው ወር በዘጠነኛው ቀን አረፋ ተራራ ላይ ሑጃጆች ይቆማሉ፣ ሚሊዮኖች። ስንት ሺህ ቋንቋ ነው እዛ ያለው? ከአንድ አገር ብቻ የሚሄዱ እጅግ በጣም ብዙ ቋንቋ ተናጋሪዎች አሉ። በዛ ሰዓት በተመሳሳይ ሰዓት የተለያየ ሐጃ ያላቸው ሰዎች በተለያየ ቋንቋ አላህን ይለምኑታል። አላህ ግን ቆይ መጀመሪያ አረብኛ ልስማ ከዛም ቀጥዬ ሌላ ነገር የሚል ጌታ አይደለም። ሁሉንም በአንዴ የሚሰማ ነው። የቋንቋ መለያየት፣ የፍላጎታችን አለመገናኘት፣ የጫጫታችን መደበላለቅ አላህ ዘንድ የሚያመጣው ለውጥ የለም። ስንት አይነት ሐጃ አለው እያንዳንዱ ሰው። አንድ ሰው ቢያንስ በነፍስ ወከፍ ብቻ እጅግ በጣም ብዙ ሐጃዎች አሉት። አንተና አንቺ አረፋ ተራራ ላይ ሁናችሁ አላህን ስንለምን አንድ ሐጃ ብቻ አንጠይቀውም። ከዲን ጋር የተገናኘ ከዱንያ ጋር የተለያየ ሐጃዎችን እንደራርባለን። ሌላውም ሰው እንደዛው። ቋንቋችን ደግሞ የተለያየ ነው። አንዱ በአማርኛ፣ ሌላው በትግርኛ፣ በኦሮምኛ፣ ዓለም ላይ ያለው ሁሉ ሁሉም በግል ቋንቋው አላህን ይለምናል። አንደበቱ የታሰረ ደግሞ በልቡም ይጠይቃል። ለመናገር ያልተፈቀደለት በምላሱ የተፈተነው በልቡ ይጠይቃል። አላህ ግን ሁሉን ያውቃል፣ ሁሉን ይሰማል። ከቋንቋ ቋንቋ፣ ከፍላጎት ፍላጎት አይጋርደውም። ሱብሃንአላህ። ስለዚህ ይሄ የኔ ተአምር ነው ነው የሚለው። ተአምሬንም እግረ መንገድ ትረዱ ዘንዳ ነው። ነገር ግን አንድ ባለ ሀብት አህለል ኸይር ጋር ብትሄዱ መጀመሪያ የአህለል ኸይሩን ቋንቋ ነው አይደለ የምትጠይቁት። ለምሳሌ በእርዳታ ድርጅት የሚታወቁት አረብ ሙስሊሞች ናቸው። እርዳታ ላይ ያሉትንም አላህ ይጠብቃቸው። እነሱ ጋር ሄደን አንድ ሀጃ ወይም ጉዳይ ካለን እናማክራቸው ዘንድ ምንድነው የምናደርገው? ቋንቋቸውን ነው መጀመሪያ የምናጠናው። አረብኛ ከሆነ የሚችሉት እንግሊዝኛ ካልቻሉ ወይ ሙተርጅም ነው አይደለም ያስፈልገው፣ አስተርጓሚ ይዘን ነው የምንገባው ችግራችንን። እንግሊዝኛም ከቻለ እኛም እንግሊዝኛ ከቻልን እንገባለን። ካልሆነ አሁንም በአስተርጓሚ ነው የሚሆነው። ተመልከቱ፣ አንድ አህለል ኸይር ጋር ስትሄዱ ማለት ነው። እናንተም ካልቻላችሁ ሰውየውም ሌላ ቋንቋ ካልቻለ ግድ ነው። አላህ ዘንድስ በእኛና በአላህ መካከል አስተርጓሚ ሳይኖር የትኛውን ቋንቋ ልጠቀም የሚል ምንም አይነት ግዳጅ ሳይኖርብን በምንፈልገው ቋንቋ አላህን ብንለምነው የሚሊዮኖች ቋንቋ መለያየት፣ የሚሊዮኖች ሐጃ መብዛት፣ ድምጻችን በተመሳሳይ ሴኮንድና ደቂቃ ወደ አላህ መውጣት እኔ ላይ የሚፈጥረው ምንም ነገር የለም። ومن آياته ከተአምራቶቼ ከምልክቶቼ ነው። ስለዚህ አላህን ልናደንቅበት እንጂ ልንከፋፈልበትና አንዱ ሌላውን ሊያነውርበት አይደለም። እንዴት ሆኖ ነው ቋንቋ ከቋንቋ ሊበልጥ የሚችለው? በምን መልክ ነው? ስለዚህም እንጠንቀቅ፣ የአላህ ተአምር ነው። ወእኽቲላፉ አልሲነቲኩም ወአልዋኒኩም የመልኮቻችሁም መለያየት አለቀጠለና አንቺ ጥቁር ነሽ፣ እሷ ቀይ ነች፣ ሌላኛው ነጭ ነው፣ ሌላው ደግሞ በዚህ መሃል ያለ ነው። ይሄም የኔን ተአምር ነው የሚገልጸው። አባታችሁን አደም ዓለይሂ ሰላምን ስፈጥረው በዚህ መልክና ነው የፈጠርኩት ነው ያለው ረሱል ሰለላሁ ዐለይሂ ወሰለም። ኢማሙ አህመድ በሙስነዳቸው በዘገቡት ዘገባ ነግረውናል። ይሄ إن الله خلق آدم من قبضة قبضها من جميع الأرض አሉ። ከምድር የአፈር አይነቶች ሁሉ በጠቅላላ አላህ አፈርን ወስዶ አደም ዓለይሂ ሰላምን ፈጠረው ከምድር የአፈር አይነቶች። فجاء بنو آدم على قدر الأرض የአደም ልጆች ዝርያዎቹም አደም ዓለይሂ ሰላም ከተፈጠረበት የአፈር አይነት ይኸው መልካቸው እየተለያየ መጣ። جاء منهم الأحمر والأبيض والأسود وبين ذلك ነጭ የሰው ዘር መጣ፣ ቀይ የሰው ዘር መጣ፣ ጥቁር የሰው ዘር መጣ፣ በዚህ መሃል ያለውም። ስለዚህ ዛሬ አውሮፓውን ነጭ ብትሉት፣ አረቡን ቀይ ብትሉት፣ አፍሪካው ጥቁር ቢባል፣ ሌሎቹ በኤዥያና በሌላ ቦታ ያሉት ደግሞ በዚህ መሃል ቢባሉ መጀመሪያ አደም ዓለይሂ ሰላም አባታችን የተፈጠረበት አፈር ነው። እኔ ነኝ በዚህ መልክ የምሰራው እያለ ነው አላህ። የኔ ተአምር ነው። እኔን አይታችሁ ልታደንቁ ነው። ያማረ ህንፃ ብትመለከቱ በእጅግ በጣም ውብ በሆነ መልኩ የተሰራ አንድ 10 ፎቅ ያለው ህንፃ ብታዩ ለማን ነው አድናቆትን የምትሰጡት? ለመሐንዲሱ ነው። አድናቆታችሁን ለማን ነው የምትቸሩት? ለአርክቴክቸሩ ነው። ስለዚህ እኛ ደግሞ የአላህ ህንፃዎች ነን። ምስላችን፣ መልካችን፣ ቁመናችን ያማረ መሆኑ የሰሪውን የአላህን ጥበብ ነው የሚገልጸው። ቋንቋችን እጅግ የተለያየ መሆኑ የአላህን ጥበብ ነው የሚገልጸው። እኔ ከአንድ ኦሮሞ ሙስሊም ወንድሜ ጋር ለመግባባት ቋንቋ ሊያጥረኝ ይችላል። ኦሮምኛ አልችልም። እሱ ደግሞ የኔን ቋንቋ ላይችል ይችላል፣ አማርኛም ይሁን ሌላ። በመሃል አስተርጓሚ ያስፈልገናል። እኔና እሱ ግን እጃችንን ወደ አንዱ ጌታ ከሰማያት በላይ ወዳለው ያ ረብ ብለን ስናነሳ በምንፈልገው ቋንቋ ራሱ ብንጠይቀው አላህ ያውቃል። ይሄ ነው ምልክቴ እያለ ነው። ተለያዩበት አይደለም አላህ ያለን። ስለዚህም ወንድምና እህቶች አንደኛው ብሔር በሌላኛው፣ አንደኛው ዘር በሌላኛው ዘር ላይ የበታችነት ስሜት ሊኖረው አይገባም። ከፍ ማለት ከፈለግን፣ ከሰዎች በላይ መታየት ከፈለግን የትም ስፍራ ሆነን አላህን እንፍራ። በአመለካከት ብቻ ሳይሆን በተግባርም እንግለጸው። አንዳንድ ጊዜ በምሳሌ ምን ይላሉ? የበላይነት የበታችነት ከተሰማህ ዛፍ ላይ ውጣ ይላሉ አይደል? አዎ፣ በኢማን ዛፍ ከሆነ ትክክል ነው። የኢማንና የመልካም ስሬ ዛፍ ላይ ከወጣን ሁሌም የበላይ ነን የምንሆነው። በመልካም ስራ በኢማን መቀዳደም መሽቀዳደም ሊኖርብን ግድ ነው። የአላህ ቃል በዚህ መልክ ነው አንዱን ከሌላው እንዳናበላልጥ የሚያስተምረን። ወደ ሐዲስ ስንመጣ ደግሞ ረሱል ሰለላሁ ዐለይሂ ወሰለም የሚያስተምሩት አለ። ከዛ ውስጥ አንዱ ኢማሙ ሙስሊም በሰሒሃቸው እንዲሁም ኢብኑ ማጃ በሱነናቸው እንደዘገቡት عن أبي هريرة رضي الله عنه قال ከአቢ ሁረይራ ረዲየላሁ ዐንሁ እንደተላለፈው قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? إن الله لا ينظر إلى صوركم وأموالكم አላህ ወደ ቅርጻችሁ እንዲሁም ወደ ንብረታችሁ አይመለከትም አሉ። ምን ለማለት ተፈልጎ ነው? በራህመት እይታ እንዲሁም ደግሞ በረካና ፈድል ባለው መልኩ ወደ ቅርጻችሁ ወይንም ወደ ንብረታችሁ አይደለም የሚመለከተው። ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም፣ ነገር ግን ወደ ልባችሁና ወደ ስራችሁ ጥራት ነው የሚያየው። በልባችሁ ውስጥ አላህ ነግሷል ወይስ አልነገሰም? አላህ በልባችሁ ውስጥ ያለው ደረጃ ምን ያህል ትፈሩታላችሁ ወይስ አትፈሩትም? እሱ ላይ ተወኩላችሁ ምን ያህል ነው? ልባችሁን ያያል። ወአዕማሊኩም እንዲሁም የስራችሁንም ራሱ ጥራት ይመለከታል። የታዘዛችሁትን ነው የምትሰሩት ወይስ የተከለከላችሁትን? የተከለከላችሁትን ትዳፈራላችሁ ወይስ ትተዋላችሁ? አላህ ልባችንና ስራችንን ነው፣ ከዘራችን አይደለም ሐጃው ማለት ነው። ይህንን በማለት የአላህ መልእክተኛ አስተምረውናል ማለት ነው። አላህ ዘንድ በላጩ አላህን ፈሪ ስለሆነ ማለት ነው። በሌላ ዘገባ ደግሞ እንደዚሁ ረሱል ሰለላሁ ዐለይሂ ወሰለም በሚና ላይ ነቢያችን ዐለይሂ ሰላቱ ወሰላም አያሙ ተሽሪቅ ላይ ነው እንግዲህ ኹጥባ አደረጉ። ከዛ ምን አሉ? በግመላቸው ላይ ቁጭ ብለው ማለት ነው። በግመል ላይ እያሉ ያ አዩሃ ናስ አሉ። አዳምጡ ይሄን ሐዲስ። እናንተ ሰዎች ሆይ አሉ። እናንተ ሰዎች ሆይ አላ ኢነ ረበኩም ዋሂድ፣ አዋጅ ንቁ፣ ጌታችሁ አላህ አንድ ጌታ ነው አሉ። አላህ አንድ ጌታ ነው። ወኢነ አባኩም ዋሂድ፣ አባታችሁም አንድ ነው፣ አደም ዓለይሂ ሰላም። ሁላችሁም ከሱ የተገኛችሁ የአደም ዓለይሂ ሰላም ልጆች ናችሁ። አላ አሁንም አዋጅ ንቁ፣ ላ ፈድለ ሊዓረቢይን ዓላ ዐጀሚይ፣ አረብ የሆነ ሰው አረብ ባልሆነው ላይ ብልጫ የለውም። ወላ ሊዐጀሚይን ዓላ ዐረቢይ፣ ዐጀም አረብ ያልሆነው ደግሞ በአረብ ላይ ምንም ብልጫ የለውም። ወላ ሊአስወደ ዓላ አሕመር፣ ጥቁር የሰው ዘር የሆነው በቀዩ ላይ፣ ወላ ሊአሕመረ ዓላ አስወድ፣ ቀዩ ደግሞ በጥቁሩ ላይ ምንም ብልጫ የለውም። ኢላ ቢተቅዋ፣ አላህን በመፍራት ቢሆን እንጂ። አላህን የፈራ ከሆነ ቀዩ ከጥቁሩ አላህን በመፍራቱ ወይም ጥቁሩ ከቀዩ ሊበልጥ ይችላል። አረብ የሆነው አረብ ባልሆነው ላይ ወይም አረብ ያልሆነው በአረቡ ላይ አላህን ፈርቶ በመገኘት መብለጥ ይቻላል። አላ ሀል በለግቱ፣ አዋጅ መልእክቴን አድርሻለሁ።
መልእክቴ ደርሷችኋል? ቃሉ ነዓም፣ ሰሃባዎችም አዎን ደርሰናል አሉ። እንግዲያውስ ቃለ ፈልዩበልግ ሻሂዱ ልጋኢብ፣ ይሄን መልእክቴን የሰማ አሁን የተገኘው ደግሞ ሌላውን ያድርስልኝ፣ ወደ ሌላው መልእክቴን ያስተላልፍ ብለዋል። እስልምና ዘረኝነትን በፍጹም አይቀበልም። ቀይ፣ ጥቁር፣ አረብ ወይም አጀም የሚባል ነገር የለምና ማለት ነው። አላህ ወደ ዘራችን ወይም ወደ አካላችን አይመለከትም። ሁሌም በእምነትና በመልካም ስራ ቀዳሚዎች ሆነን ልንገኝ ይገባል ማለት ነው። በአንድ ክስተት ላይ ቢላል ኢብኑ ረባህ፣ ቢላሉል ሐበሺ፣ ሐበሻዊ ቢላል ሙአዚኑ ረሱል ሰለላሁ ዐለይሂ ወሰለም፣ የነቢያችን ሰለላሁ ዐለይሂ ወሰለም ሙአዚን የነበረው ሐበሻዊው ቢላል አቢዘርን ረዲየላሁ ዐንሁ በሆነ ሐሳብ ጉዳይ ላይ ተቃወመውና ሌላ ምልከታ ሰጠ። በዚህ ሰዓት አቢዘር ረዲየላሁ ዐንሁ አንተ እኔን ታስተካክለኛለህ ወይ በማለት አንተ የጥቁር ልጅ ብሎ በእናቱ አነወረው። አንተ የጥቁር ልጅ በእናቱ ሲያነውረው ወደ ረሱል ሰለላሁ ዐለይሂ ወሰለም ሄደና ስሞታን አቀረበ፣ እንዲህ እንደሰደበው። እሱም ከኋላው ተከትሎት መጣ። ረሱል ሰለላሁ ዐለይሂ ወሰለም አዐየርተሁ ቢኡሚ፣ በእናቱ ነው እንደ የምታነውረው እሱን? ኢነከ ምርኡን ፊከ ጃሂልያ፣ መሀይምነት ያለብህ ሰው ነህ። መሀይምነት እኔ ነብይ ሆኜ ከመነሳቴ ቁርአን ወህይ ከመውረዱ በፊት የነበረው የመሀይማን ማህበረሰብ አስተያየት አሁንም ያለቀቀህ መሀይምነት ያለብህ ሰው ነህ አሉት። እያለቀሰ ተጸጽቶ ወጣ። ቢላልን ከደጅ አገኘው። ሄዶ እግሩ ስር ተደፋና ይሄን ፊቴን ሳትረግጠኝ እኔ አልነሳም አለው። በዚህ ሰዓት ለአላህ ስጁድ የወረደ ፊት ይሳማል እንጂ አይረገጥም ብሎ ቢላል ረዲየላሁ ዐንሁ የእሱን ፊት ሳመው። ኢስላም ይሄንን አስተማራቸው። በተውሂድ በላኢላሃ ኢላላህ አንድ አደረጋቸው። ስለዚህም ዘረኝነትን ገደሉት ማለት ነው። በዚህ መልክ ነው እስልምና ዘረኝነትን ከመነሻው የገደለው። ረሱል ሰለላሁ ዐለይሂ ወሰለም በዘረኝነት የሚዋጉ ሰዎችን ዘረኝነትን መሰረት አድርገው ሲያስተምሩ ደዑሃ ፈኢነሃ ሙንቲና ነው ያሉት። ተዋት፣ እቺ ዘረኝነት የምትባለው ነገር የገማች ነች፣ ጥንብ ነገር ነችና ሁላችሁም ተዋት ብለዋል። ኩልኩም ሊአደም፣ ምክንያቱም ሁላችሁም ከአደም የተገኛችሁ የአደም ልጆች ናችሁ። ወአደም ሚን ቱራብ፣ አደም ዐለይሂ ሰላም ደግሞ ከአፈር የተፈጠረ ፍጡር ነው። ስለዚህ አንዱ ከሌላው የሚበልጥበት ምንም ምክንያት የለም። ላኢላሃ ኢላላህ ሙሐመዱን ረሱሉላህ ያለ ሁሉ ዘሩ ከ80 ምናምኖቹ የትም ይሁን ያንተ ወንድምህ ነው። በአላህ ቤት ውስጥ እኩል መብት ነው እኮ ያለን። ወአነ ልመሳጅደ ሊላህ፣ መስጂዶች በጠቅላላ የአላህ ቤት ናቸው። ስለዚህ የኦሮሞ መስጂድ የምትለው የለም፣ የትግሬ መስጂድ፣ የአማራ መስጂድ፣ የጉራጌ መስጂድ የምትለው የለም። የትኛውም መስጂድ ላይ ሙስሊሞች እስከሆኑ ድረስ አዛን እስከወጣ ድረስ ወንድምህ ገብቶ ይሰግዳል፣ ከጎንህ ይቆማል። ከቀኜና ከግራዬ ወይ ከፊቴና ከኋላዬ ሊያሰግድ ወይ ሊሰግድ የሚቆመው የዚህ ዘር ነው ብለህ መገደብ አትችልም። አንደኛ መስጂዶች ሁሉ የአላህ ናቸውና፣ ሁለተኛ ሁላችንም አላህ ዘንድ እኩል ነን። በተቅዋ ካልሆነ በስተቀር መብለጥ አይቻልም። ለተቅዋ ደግሞ እኛ እንፈራለና አላህን ተቅዋ አለን እንዳትል አላህ ምን አለ? ወላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ። ነፍሳችሁን አታጥራሩ እኔ ይሻላለሁ በማለት ከኃጢአት የጸዳሁ ነኝ ብላችሁ ነፍስያችሁን አታጥራሩ፣ እኔን የሚፈራኝ ማን እንደሆነ እኔ ነኝ የማውቀው ነው ያለው። እኔ ነኝ የማውቀው። ስለዚህ በኩራት ስሜት ወደ ዘረኝነት እንዳንገባ። ዘረኝነት ውስጥ ሊከተን የሚችለው አንደኛው ትዕቢትና ኩራት ነው። ስለዚህ የመጀመሪያው ዘረኛ ማን ነው? ኢብሊስ ለዕነቱላሂ ዐለይህ ነው። ጠላታችን ኢብሊስ የመጀመሪያው ዘረኛ ይባላል። የራሱን ማንነት የተፈጠረውን ንጥረ ነገር ሰው ወይም አደም ዐለይሂ ሰላም ከተፈጠረው ንጥረ ነገር ከፍ አድርጎ ተመለከተ። አላህ መላእክትንም እንዲሁም ኢብሊስን ለአደም ስጁድ ለአደም ዐለይሂ ሰላም የአክብሮትን ስጁድ እንዲወርዱ ስጁድ ባዘዘበት ሰዓት ኢብሊስ እምቢ ነው ያለው። ጌታ አላህ ኢዕቲዛር እንዲያቀርብ ዑዝር ምክንያት ካለው አላህም ሊቀበለው እንዲያቀርብ ለምንድን ነው የማትሰግደው ባለው ጊዜ ምንድን ነው ያለው? قال يا إبليس ما منعك أن تسجد إذ أمرتك፣ አንተ ኢብሊስ ሆይ ለአደም የአክብሮትን ስግደት ባዘዝኩህ ጊዜ ከመስገድ የከለከለህ ምንድን ነው ሲለው ምንድን ነው ያለው? ዑዝር አላቀረበም። ምንድን ነው ያለው? قال أنا خير منه፣ እኔ እኮ ከሱ እሻላለሁ ነው ያለው። አያችሁ፣ እኔ ከሱ እሻላለሁ። በምን ጉዳይ? በዒባዳው በመልካም ስራው አደለም።
خلقتني من نار፣ ምክንያቱም እኔን የፈጠርከኝ ከእሳት ነዋ። وخلقته من طين፣ እሱን ከጭቃ ነው የፈጠርከው አለ። የተፈጠረበትን ማንነት ንጥረ ነገሩን አደም ዓለይሂ ሰላም ከተፈጠረበት የበላይ አድርጎ ተመለከተ። እሳት ከጭቃ ይሻላል የሚል የተሳሳተ ግንዛቤ ውስጥ ገባና ራሱን ከፍ አደረገ። ስለዚህ ውጤቱ ምን ሆነ? قال اخرج منها፣ በል ከዚህ ከራህመቴ ውጣ አለው ከጀነት። فما يكون لك أن تتكبر فيها፣ በውስጧ ልትኮራ ልትንጠባረር አይገባህም። እንደውም إنك من الصاغرين ብሎታል። አንተ ከወራዶች ከታናሾች ነህ፣ ከዝቅተኞች ነህ ነው ያለው። ስለዚህ ዛሬም ወደ ኩራት ካለብን ዘረኝነት አለ ማለት ነው። ወይ ራስን የበታች አድርጎ መመልከት፣ በሌላው የተናቅኩ ነኝ ብሎ ራስን የበታች አድርጎ መመልከት ወደ ዘረኝነት ይወስዳል። ለምንድን ነው ራስን የበታች አድርገህ የምትመለከተው? ሌሎች አንተን ቢያነውሩህ አንተ የአላህ ባሪያ በመሆንህ ውስጥህ ደስተኛ መሆን አለበት። የሚተሳሰብህ ጌታ አላህ መሆኑን ማወቅ መቻል አለብህ። ስለዚህ አንተ በዘርህ የበታችነት ስሜት በፍጹም ሊሰማህ አይገባም። ዘርህ ቋንቋህ ነው። ዘርህ ባህልህ ነው። እነዚህ ናቸው የአንተ የዘር መገለጫዎች። ነገር ግን ትክክለኛ ስብዕናህ ማንነትህ ግን በፈጠረህ ጌታህ ላይ ነው የተወሰነው። አንተ ማን እንደፈጠረህ ካወቅ፣ ፈጣሪ አምላክህ አላህ መሆኑን ከተረዳህ ፍጡርን ከፈጣሪ ለይተህ አውቀሃል ማለት ነው። ሁለተኛ ለምን ዓላማ እንደተፈጠርክ ከገባህ፣ ወደዚህ ምድር የመጣኸው ለዒባዳ ነው፣ ለጨዋታና ለላግጣ ሳይሆን ይሄን ፈጣሪ አምላክህን አላህን ለማምለክ እንደተፈጠርክ ገብቶ በዒባዳ ስራ ላይ ከተሳተፍክ፣ ሶስተኛስ የመጨረሻና ግብና ዓላማህን ካወክ፣ ጉዞዬ ወዴት ነው የሚለው አኼራ መሆኑን ከተረዳህና ራስህን ለአኼራ ካዘጋጀህ ማንም ቢንቅህ ከአንተ የበታች እንጂ የበላይ አይደለም። ምን ሊያመጣ ይችላል? ትክክለኛ ሰዋዊነት የሚለካው በእነዚህ ሶስት ነገሮች ነው። Who am I ብለህ ሁሌ ራስህን መጠየቅ አለብህ። እኔ ማን ነኝ? ማን ፈጠረኝ ብለህ ማንነትህን እወቅ። ፈጣሪን ያወቀ፣ ፈጣሪውን ከፍጡር ለይቶ የተረዳ በምኑ ነው የሚናቀው? ትልቅ አዋቂ ነው፣ ትልቅ ዓሊም ነው። ليش ማን እንዳመጣው ማን እንደፈጠረው ገብቶታል። ቀጥለ ደግሞ ለምን ተፈጠርኩ? የመኖር ሚስጥር የህይወት ትርጉሙ ይግባ። ለምንድን ነው እዚህ ዱንያ ላይ የምትኖረው? ከእንስሳ የምትለየው እዚህ ጋር ነው። ከዛ በኋላ ጉዞ ወዴት እንደሆነ ማወቅ አለብህ። ህይወት እዚህ ዱንያ ላይ ብቻ አያበቃም። ከሞት በኋላ ዳግም ህይወት አለ። እፈጠረህ አምላክ አላህ ዘንድ መቆም አለ። አላህ ይተሳሰብሃል፣ የስራህን ዋጋ ይከፍልሃል። ተዘጋጅ ብሎሃል። በእምነትና በመልካም ስራ ከተዘጋጀህ ለአኼራ አለቀ። ማንም የፈለገውን ቢልህስ፣ በዘርህ ማንም ሊያነውርህ ቢሞክር እነሱ መሀይሞች እንደሆኑ አውቀሃቸው ትተህ ማለፍ ነው። የበታችነት ስሜት ሊሰማህ አይገባም። በዘርህ ምክንያት የበታች የምትሆንበት ምንም ምክንያት የለም። ዘርህ ቋንቋህ ነው። ቋንቋህ እያግባባህ ነው ከሰው። ዘርህ ባህልህ ነው። ባህሉም እንደዚሁ ከኢስላም ጋር እስካልተጋጨ ድረስ አሁንም ከሰዎች ጋር እያግባባህ ነው። በምንድን ነው የበታች የምትሆነው? አላህን የረሳ፣ ፈጣሪ አምላኩን ያላወቀ፣ ለምን እንደተፈጠረ ሳያውቅ ዱንያ ላይ ማለት ነው የሸይጣን ፈረስ ሆኖ ሸይጣን የሚፈልገውን ነገር በመፈጸም ሸይጣን የሚጋልበው የሸይጣን ፈረስ ከሆነ፣ መጨረሻው ወዴት እንደሚሄድ ያላወቀ፣ ህይወት በቃ መጨረሻዋ ሞት ነች። إن هي إلا حياتنا الدنيا نموت فيها ونحيا وما يهلكنا إلا الدهر። የኛ ህይወት ማለት እቺው ቅርቢቷ ህይወት ነች። እንሞታለን፣ ህያው እንሆናለን። ዘመን እንዳመጣን ዘመን ነው እንጂ ሌላ ሊያጠፋን የሚችል የለም ካለ ይሄ ነው የበታች ሰው። አላህም እንዲህ አይነቶቹን ምን አላቸው? أولئك كالأنعام بل هم أضل ነው ያላቸው። እንደ እንስሳ ናቸው፣ ይልቁኑ ከእንስሳም የከፉ ናቸው ብሏል። እንስሳ እኮ የሚያሳድገውን ያውቃል። እንስሳ እኮ ቤቱን ያውቃል። እነዚህ ሰዎች ግን የፈጠራቸውን አላወቁም። እነዚህ ሰዎች ግን ለምን ዓላማ እንደተፈጠሩ አላወቁም። ወዴት እንደሚሄዱ የመጨረሻው ቤታቸውንም አልተረዱም። ስለዚህ ሁሌም በውስጥህ ደስ ሊልህ የሚገባው፣ ሁሌም የበላይነት ስሜት እንዲሰማህ ሊያደርገው የሚችለው ለሶስቱ ጥያቄዎች በትክክል ምላሹን አውቀህ ተግባር ላይ የኖርክ ጊዜ ነው። አልሐምዱሊላህ። ይህንን ካደረክ መሀይም አይደለህም፣ አዋቂ ነህ። ይህንን ካደረክ የበላይ ነህ፣ የበታች አይደለህም። ሁሌም ደስታ ሊሰማህ ይገባል። ማን እንደፈጠረኝ አውቄያለሁ። ለምን ዓላማ እንደተፈጠርኩኝም ስላወቅኩኝ ይኸው በመስሪያ ቤቴ ላይ ስራዬን እየሰራው ነው። ዋጋዬ ምን እንደሆነም አውቃለሁ። ወዴት እንደሚሄድ ተግባባን። ወዴት እንደሚሄድም አውቃለሁ። ተዘጋጅቻለሁ። እነዚህን ሶስቱን ከመለስክ ምንድነህ አንተ? ታላቅ ነህ። ሙስሊም እህቶቼ፣ በተለይ ያው አብዛኛዎቹ የምትከታተሉኝ እህቶቼ ናችሁ ብዬ ስለማስብ በእናንተ ምሳሌ ላድርግ።
ሀገራችሁን ለቃችሁ አረብ ሀገር ስትሰደዱ ዓላማ ነበራችሁ አይደለም እንዴ? ያለ ዓላማ ዝም ብላችሁ በደመ ነፍስ አይደለም የተመራችሁት። ዓላማ አላችሁ። እንሰራለን ያላችሁት፣ ሰርተንም እናተርፋለን፣ የተወሰነ ሳንቲም ሰብስበን ኮንትራታችንን ጨርሰን ከ2 ወይ ከ4 ወይ ከ6 ዓመት በኋላ አገር ቤት እንመለሳለን። ከዛ በኋላ ወይ ሱቅ ከፍተን ወይም ትዳር መስርተን ጥሩ ኑሮ እንኖራለን ነው የምትሉት አይደለም እንዴ? ስለዚህም የማዳምን ወይም የከፊልን ትዕዛዝ አክብራችሁ ስትሰደቡም እንደዚሁ ሰብር እያደረጋችሁ ፈተናን ተቻችላችሁ እስኪያልፍ ያለፋል የሚልን ዓላማ ሰንቃችሁ ነው የሄዳችሁት። ለኛ ግን ትልቁ ከፊላችን አላህ ነው። እነ መዳም አይደሉም ወይም እነ ባባ ሳይሆኑ ዋናው ከፊላችን አላህ ነው። እኛ ደግሞ የእርሱ ኸዳማዎቹ ነን። ከጌታችን ከአላህ ጋር ኮንትራት ተዋውለናል። ምንድነው ውላችን? እስከ ዕለተ ሞታችን ልናመልከው። واعبد ربك حتى يأتيك اليقين አለን አላህ። ሞት እስኪመጣህ ድረስ፣ እርግጥ የሆነው ቅሮት የሌለው ሞት እስኪመጣህ ድረስ እኔን ተገዛኝ፣ እኔን ብቻ አምልከኝ። ይሄ ነው agreement ኣችን። አላህ ትልቁ ከፊላችን ነውና ይህንን ካደረግን ራቲባችሁ ምንድነው ነው ያለው። ደሞዛችን 1000 ዲርሃም አይደለም። ደሞዛችን 2000 ሪያል አይደለም። እሱማ ይጠፋል። በማዳም ቤት ተቀምጠሽ 2 እና 4 ዓመት እስከ ዛሬ ሰርተሽ የሰበሰብሻቸው ዲርሃሞች ሁሉ እስኪ አንዴ አምጫቸው ብትባይ የሉም፣ ጠፍተዋል ነው የምትይው። ግማሹ ለቤተሰብ ፍጆታ ወጥቷል፣ ግማሹ ሞባይል ገዝተሽበታል። Airtime የአየር ጊዜ እየገዛሽ ረሲድ ካርድ እየገዛሽ እየበላሽ እየጠጣሽ አልባሳትን እንዲሁም ሌሎችንም ቅባቱንም ምኑንም እየገዛሽ ጨርሰሽዋል። ምን ነው 4 ዓመት 6 ዓመት ሙሉ ጉልበትሽን አፍስሰሽ የዛ ሁሉ የጉልበት ውጤትሽ ለምን አሁን የለም ሲባል ተጠቀምኩበታ በወቅቱ ብለሻል። ነገር ግን ለትልቁ ከፊልሽ ለአላህ የሰገድሽው የ4 ዓመት ሰላት፣ ለአላህ የሰገድሽው የ4 ዓመት የ6 ዓመት ስግደት፣ ጾሙም ኸይር ስራውም ሰደቃውስ የታለ ሲባል አንዱም አልጠፋም፣ አላህ ዘንድ ተቀምጦልሻል። ነገ የቂያም ቀን surprise ሊልሽ ማለት ነው ጌታሽ። የኔ ባሪያ ሆይ፣ በዱንያ እያለሽ እኔን በማምለክሽ፣ ትእዛዜን አክብረሽ በሩቁ እየፈራሽኝ በቀን አምስቴ ለኔ በመስገድሽ፣ ረመዳንሽን በመጾምሽ፣ ባለቤትሽን በሐቁ በመታዘዝሽ ይሄው እንኪ ጀነቴን ብሎ ሙፋጃአ ሊያደርግሽ ማለት ነው። አንዱም ሳይባክን። ግን ዝቅተኞቹ እዚህ ትንሾቹ እነ ማዳም እነ ከፊል የሰጡሽ 1000 እና 2000 ዲርሃም እና ሪያል ግን ጠፍቷል፣ የለም። ወሩን ጠብቀው ይሰጡሻል፣ አንቺም ታወጪዋለሽ፣ ታጠፊዋለሽ። ብዙ ነገር እየገዛሽበት ኤሌክትሮኒክስ መሳሪያ። ለአላህ የተሰገደ አንድ ሰላት ግን አልባከነችም። ይሄ ሁሉ የምናደርገው አምልኮ ነገ አላህ ዘንድ surprise ሊያደርገን ነው። ወላሂ ከስጦታዎች ሁሉ በላጩ ደግሞ የሚያስደስተው surprise ነው። ተነግሮህ 100,000 ዲርሃም ከሚላክልህ በድንገት 5000 ዲርሃም ባላሰብከው መልኩ አንድ ሰው surprise ቢያደርግህ ምን ያህል ደስታ ነው የሚሰማህ? አልጠበክም፣ አላሰብክም። መልካም ነገርን በድንገት ሳራ ዛሬ እኛ የሰገድነው ምን ያደረግነው ሁሉ አላህ ምን ብሏል? وما كان الله ليضيع إيمانكم። አላህ የእናንተን ሰላታችሁን፣ መልካም ስራችሁን፣ በጥቅሉ እምነታችሁን የሚያባክን ጌታ አይደለም ብሏል። ስለዚህ ለዋናው ጌታችን አምልኮ ላይ ቀጥ ካልን የተፈጠርንበት ዓላማ ገብቶናል ማለት ነው። ነገም የቂያም ቀን አላህ የእኛን ስራ ከንቱ ሳያደርገው አንዱንም ሳያባክነው ሊሰጠን እንደሆነ አምነናል። ምንድነው ታዲያ የበታችነታችን? በምንድን ነው የበታችነታችን? ሰዎች በሳይንቲስቶቻቸው፣ ሰዎች በምሁራኖቻቸው ራሳቸውን ከፍ ያደርጋሉ። አልበርት አንስታይን አይሁዲ ከሆነ አይሁዶች በሱ ይኩራራሉ። ወይም ደግሞ በዜግነቱ ጀርመናዊ ከሆነ ጀርመናውያኖች አልበርት አንስታይን የሚባል የዚህ አባት አለን ብለው ሊኩራሩበት ይችላሉ። እኛ ደግሞ የአላህን 99 ስሞች በማወቅ ብቻ መኩራራት እንችል ነበር። ኩራት የአላህ ሆነ እንጂ አንድ የአላህን ስም ያወቀ ሰው ከአልበርት አንስታይን 10 እጥፍ ወላሂ ይሻላል። ወረበል ካዕባ። ምክንያቱም የአልበርት አንስታይን እውቀት፣ የአልበርት አንስታይን ጭንቅላት ከጠቀመው እንኳን ዱንያ ላይ እስከነበረበት ጊዜ ነው። ዘመናትን ተሻግሮ ለ100 ዓመታት ያክል እሱ የፈታውን የ mathematics system ዛሬ ማንም ሊፈታው እንኳ ባይችልም እሱ በህይወት እስካለ ነበር የጠቀመው። ሲሞት አብሮ ነው የሞተው። አይጠቅመው። ቀብሩ ላይ ብርድ ልብስ አይሆነውም። ለጨለማው መብራት አይሆነውም። ወይም ደግሞ ጉንዳንና ትላትል ቢመጡበት መከላከያ መሳሪያ አይሆነውም። አንቺ ግን አራህማን የሚለውን አንድ የአላህ ስም ካወቅሽ ዱንያ ላይ ራህመት አለሽ።
በስሙ መኖር ትችያለሽ። አኼራ ላይ መግፊራ አለሽ። ኃጢአት በሰራሽበት ሰዓት ተስፋ አትቆርጪም። እሚምር ጌታ እንዳለሽ አውቀሻል። አራህማን ማለት እጅግ በጣም ሩህሩህና አዛኝ፣ እዝነቱ ለባሮቹ የሰፋ መሆኑን አውቀሻል። ስለዚህ ኃጢአት ስትሰሪ ተስፋ ከመቁረጥ ይልቅ ያ ራህማን ብለሽ እጅሽን ታነሻለሽ ማለት ነው። አንዱ የአላህ ስም በዱንያም በቀብርም በአኼራም ይጠቅምሻል። ከአልበርት አንስታይን 10 እጅ በላጭ ነሽ ማለት ነው። በዲንሽ በጌታሽ ነው ውስጥሽ ደስ ሊልሽ የሚገባው። ግዴታ ዩኒቨርሲቲ ድረስ ተመርሰሽ እስክትመረቂ ወይንም ደግሞ የክብር ዶክትሬት ማዕረግ እስክትሸከሚ አይደለም። በአእምሮዬ እኮ 99ኙን የጌታዬን ስም ይዤዋለሁ ካልሽስ ማን ነው ካንቺ በላይ ያለው? ማን ነው ካንቺ በላይ ያለው? ረሱል ሰለላሁ ዐለይሂ ወሰለም ለዚህ ነው 99ኙን የጌታ አላህን ስም በቃሉ የሐፈዘ፣ ማዕናው ትርጓሜውን የተረዳ፣ አቅሙ በፈቀደ መጠን ደግሞ በህይወቱ ውስጥ በተግባር የኖረ ሰው ደኸለል ጀና፣ ጀነት ገባ አሉ። መን አሕሳሃ ማለት ይሄ ነው ብለዋል። ስለዚህ ወንድምና እህቶች ሁላችንም የአላህ ባሮች ነን። በሰውነታችን የአደም ዘር ሁሉ እኩል ነው። በቋንቋችን አንዱ ከሌላው ሊበልጥ አይችልም። ቋንቋን የፈጠረው አላህ ነው። በብሔርና በዘር አላህም ለተአምሩ የለያየን እሱ ነው። ስለዚህ ኦሮሞ ከአማራ፣ ትግሬ ከጉራጌ፣ አንዱ ከሌላው በፍጹም ሊኩራራበት እኔ የበላይ ነኝ ሊልበት ወይም ወንድሙን በዘሩ ምክንያት የበታች አድርጎ ሊመለከትበት አይችልም። ይሄ የመሀይማን አስተሳሰብ ነው። ፈኽር የለም። ረሱል ሰለላሁ ዐለይሂ ወሰለም ثنتين في الناس هما بهم كفر ነው ያሉት። ሁለት ነገሮች አሉ በሰዎች ውስጥ እንደውም የማይለቃቸው በሽታ ነው፣ ኩፍር ነው አሉ። ማለትም የካፊር ተግባር ነው፣ ከሃዲያን የሚሰሩት አይነት ነው አሉ። ከዛ ውስጥ አንደኛው ምንድነው? الطعن في النسب፣ በዘር መዋጋት፣ በዘር ምክንያት መዋጋት። አንተ የእንትን ተወላጅ፣ አንተ ጥንብ እንደዚህ፣ አንተ እንዲህ፣ አንተ እንዲህ እየተባለ በዘር መሰዳደብ። አላህን እንፍራ። ለምንድን ነው ወንድሞችን በዘር የበታች የምናደርጋቸው? ለምንድን ነው ሰዎችን በዘራቸው የምናነውራቸው? ስህተት ካለባቸው አይቡ የነሱ ነው፣ የዘራቸው አይደለም። ዘሩ ይህንን አላስተማራቸውምና። ወይም ደግሞ ምሁራን ከሆኑ መልካም ሰሪ ከሆኑ የአላህ ተውፊቅ ነው። ዘሩ አይደለም የበላይ ያደረጋቸው፣ የአላህ ተውፊቅ ገጠማቸው፣ እነሱም ሰሩበት። ስለዚህ በዘር አላህን ልንፈራ ይገባል። ልንጣላ በፍጹም አይገባም። ባህሉን ልንተዋወቅበት፣ ልንግባባበት። አንቺ ቋንቋሽ ያልሆነውን የሌላ ወንድምና እህቶችሽን ቋንቋ ማወቅሽ እንደውም ጠቃሚ ነው። ምናልባትም ለዳዕዋ በር ይከፍታል። እኔ ኦሮምኛ ካልቻልኩኝ ኦሮምኛ መማሪያ ይጠቅመኛል እንጂ አይጎዳኝም። ወንድሞቼን ስለ አላህ አስተምርበታለሁ። ወገኖቼን ወደ አላህ መንገድ ዳዕዋ አደርግበታለሁ። ያንን ነው የሚያስፈልገው። ለዚህ ነበር ረሱል ሰለላሁ ዐለይሂ ወሰለም አይሁዳውያኖችን በቋንቋቸው ወደ ዲን አልኢስላም ለመጥራት ዕብራይስጥኛ ቋንቋ ማን ነው የሚማርልኝ ብለው በመረጡ ሰዓት የቁርአን ጸሐፊ የሆነው ዘይድን እንዲማር አድርገውት ነበር። ለምን? በቋንቋው ሰዎችን ወደ አላህ መንገድ መጣራት ይቻላል። ስለዚህም ሁላችንም የአላህ ባሮች ነን። ማን ከማን አላህ ዘንድ እንደሚበልጥ አናውቅምና ወንድም እህቶችን ከመናቅ የበታች አድርገን ከማየት ራሳችንን እንጠንቀቅ። يا أيها الذين آمنوا لا يسخر قوم من قوم ብሏል አላህ። እናንተ ያመናችሁ ሰዎች ሆይ ህዝቦች በህዝቦች ላይ አያላግጡ፣ የበታች አድርገው አይመልከቱ። عسى أن يكونوا خيرا منهم ከነሱ ሊበልጡ ይችላሉ። ከነሱ አላህ ዘንድ ሊበልጡ ይችላሉ። አንተ የናቅከው የበታች አድርገህ የተመለከትከው አላህ ዘንድ ግን በላጭ ሊሆን ይችላል። ስለዚህ አትናቁ፣ የበታች አድርጋችሁ አትመልከቱ። ولا نساء من نساء፣ ሴቶችም እንዲሁ ከሴቶች ላይ የበታች አድርጋችሁ ንቃችሁ አትመልከቱ። عسى أن يكن خيرا منهن፣ ከእናንተ በላይ ሊበልጡ ይችላሉ። ምን ይታወቃል? በልባቸው ለአላህ የተዋደቁ ሆነው። ስለዚህም ኢንሻአላህ ሁላችንም የአላህ ባሪያዎች ነን። ጌታችን አንድ ነው፣ እርሱም አላህ ነው። ሁላችንም የአደም ልጆች ነን። አባታችን አንድ ነው፣ አደም ነው። አደም ደግሞ በብሔሩ ከኢትዮጵያ ውስጥ ካሉ ከ80 በላዩ አንዱን ጠቅሰን አደም እንዲህ ነው ልንለው አንችልም። ስለዚህም አላህ ከዘረኝነት በሽታ ይጠብቀን፣ ከዘረኝነት በሽታ አላህ ያላቀን። ይህ በሽታ ያለብንም ከወዲሁ ተውበት እናድርግ፣ በተውሂድ ላይ እንጽና። አንደኛው መድኃኒት ተውሂድ ነው። ትክክለኛ ተውሂድ ያለው በላኢላሃ ኢላላህ እምነት የጸና ሙስሊም እንዴት አድርጎ ነው ሌላውን የላኢላሃ ኢላላህ ወንድሙን የበታች አድርጎ የሚመለከተው? ስለዚህም ሁላችንም በዲን ወንድማሞች ነን። ኢነመል ሙእሚኑነ ኢኽዋ እንዳለው አላህ አማኞች በላኢላሃ ኢላላህ ሙሐመዱን ረሱሉላህ የተገናኙት ሁሉ ወንድማሞች ናቸው ስላለ አላህ በዲን ኢስላም ጥላ ስር ያሰባስበን፣ ሙስሊም አድርጎ እንደፈጠረን ሙስሊም አድርጎ ይግደለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።